ደህና አደርሽ አስሊ።
ሰዎቹ የት ናቸው?
ውጪ ናቸው።
ሲነም፣ ምን እያደረግሽ ነው የኔ ውድ? ትንሽ ከፍ ማድረግ ትችያለሽ?
ምንድን ነው ሁሉ? አልሄድሽም እንዴ የኔ ውድ?
ነገ ነው የምሄደው።
በጣም ነው የምትናፍቂኝ።
እኔም በጣም ነው የምትናፍቂኝ ውዴ። አስሊ እንደዚህ አትሁኝ በቃ። እንዲሁም የማይሆን ስሜት እየተሰማኝ ነው። አውቃለሁ አስሊ፣ ወደ ፓሪስ መሄድ ህልምሽ ነበረ፣ ግን እንደዚህ አትሁኝ፣ እውነት ይደብራል።
ያው በቃ ምንም ማድረግ አይቻልም። ሁሉም ሰው የራሱ ምርጫ አለው። እኔ ይህንን ስለምመርጥ ነው ከምወደው ወንድ ጋር መሆን መርጫለሁ። በቃ አንቺ ሂጂ። እንግዲህ በቅርቡ እኔና መህመት እንመጣለን።
በፈለግሽበት ሰዓት ነይ።
እሱማ እመጣለሁ። በደንብ ዙሪና ደስተኛ ሁኚ እሺ። ስለኛ አታስቢ እሺ የኔ ውድ፣ ምንም እንዳትጨነቂ።
በአንቺ ስም እዝናናለሁ።
እሺ።
በስተመጨረሻ ቀናችን ላይ ደስ የሚሉ ነገሮች እናደርጋለን። እሺ። የእናቴ ጓደኛም እየመጣች ነው። ትንሽ ጊዜ ይኖራታል።
ቆየ ምን ጊዜ?
የቤተሰብ ጊዜ።
የቤተሰብ ጊዜ ማለት?
ይሄ ጥሩ ሀሳብ ነው እና ደግሞ ለሁላችንም ጥሩ ይሆናል። እመኚኝ።
እሺ። ስለዚህ እንደዚህ አይነት ነገር ለምን አስፈለገ? ቆይ
ሲነም ውዴ እባክሽ እየሰማሽ እኮ አይደለም። በችግር ተከበናል። ከሱ በላይ ወድቀሽ ሌላ ችግር እንዳትጨምሪብን። ሁሉም ፈታ ማለት ብቻ ነው የሚፈልገው። እባክሽ።
ወላጆቼ እየመጡ ነው።
ፌራዬ ውዴ፣
አላኑር ውዴ፣
እንኳን ደህና መጣሽ። ሰላም ወይዘሮ ጄዳ።
አመሰግናለሁ።
ሰላም ወይዘሮ አላኑር።
ሰላም፣ እንኳን ደህና መጣችሁ። ሰላም፣ እንዴት ነው?
ሰላም።
እንዴት አያችሁት?
ቆንጆ ነው። ለመዝናናት በጣም የሚመች ቦታ ነው። ሰላም
አክስቴ ፌራይ።
ሰላም።
ሰላም አስሊ።
አስሊን ተዋወቂያት። ወይዘሮ ጄዳ
እንዴት ነሽ አስሊ?
ወንድሜ፣ አንተ ዓለም ላይ አንደኛ አሪፍ ወንድም ነህ። እንደዚያ አትሁን። በጣም እየተጨናነኩ ነው። እባክህ እንደዚያ አትሁን፣ ደስ አይልም። ደህና አደርክ አባዬ።
ደህና አደርሽ ውዴ።
አባዬ፣ ለትላንትና ማታው ይቅርታ። እኔ የእውነት አንተን ማስቀየም አስቤ አልነበረም።
እሺ የኔ ልጅ፣ ጉዳዩ ተዘግቷል። ሴልጁክ።
ስማኝ፣ ይኸው የኔን ውድ አባት ዓለም ላይ አንደኛ ምርጥ አባት ነው።
እማዬ አሁንም ክፍሏ ውስጥ ነች እንዴ?
ተመስገን ነው። ቢያንስ አሁን ከክፍሏ ወጥታለች።
አትክልቶችን እየተንከባከበች ነው።
ጄዳ እባላለሁ። እንግዲህ ዛሬ ቤተሰቡ ማገገሚያ ፕሮግራም ላይ ነው የተዋወቅነው። እንዴት ነሽ አስሊ?
በጣም ገርሞኛል። ምክንያቱም የተፈጠረው ነገር
ይገባኛል። ማመን አልቻልሽም። ዛሬ ልናሳምንሽ የምንችል ከሆነ እናያለን። ዛሬ ስለምንድን ነው ማውራት የምትፈልጊው?
ከባለቤቴ መህመት ጋር ሊገናኝ ይችላል። በዚህ ሰሞን ትንሽ ተደባብረናል።
እሺ፣ ቡድን ውስጥ ያለውን ሰው አይን በደንብ እይና ለራስሽና ለባለቤትሽ ተወካይ አዘጋጂ እባክሽ።
ደሪን መህመትን ትሁን።
እሺ።
ጥሩ።
ኬቲ እኔ መሆን ትችላለች።
እሺ።
አስሊ እባክሽ፣ አሁን ደግሞ ለእናትሽና ለእህትሽ ተወካይ መፈለግ ትችያለሽ።
እህቴ እናቴ መሆን ትችላለች።
መልካም እድል ቤስቴ ውዴ።
እሷ ደግሞ እህቴ መሆን ትችላለች።
እሺ።
እዚህ መስራት የጀመረው አዲሱ ልጅ አለ እንዴ? ስሙ ማን ነበር?
ባሪሽን ነው።
አዎ ባሪሽ ነው መሰለኝ። የት ነው?
ትንሽ አርፍዶ ይመጣል። ወይዘሪት ሀቲጄ፣ ከፈለግሽ እኔ ላግዝሽ እችላለሁ።
አይ ወንድሜ፣ አባቴ እሱን እንድጠራለት ፈልጎ ነው እንጂ እኔማ ምን ይሰራልኛል? በቃ መልካም ቀን።
አመሰግናለሁ።
ይገርማል። አለመኖሬ መቼ እንደምታስተውይ ሳስብ ነበር።
የት ነው ያለኸው?
ምን ተፈጠረ? በጣም ናፈኩሽ እንዴ?
ባሪሽ የት ነው ያለኸው?
ባንክ ነኝ። ከጠዋት ጀምሮ እዛው ነበርኩ። አታስቢ፣ ልክ እንደጨረስኩ ወደ ቤት እመጣለሁ። እሺ?
እሺ በቃ ይቅና፣ ብዙ አትቆይ እሺ።
በቃ እሺ የኔ ቆንጆ፣ ደህና ዋይልኝ ውዴ።
እሺ፣ እንዴት ነሽ አስሊ? ህይወት እንዴት ነው?
ግራ ገብቶኛል።
እንዴት ነህ መህመት? ምን እየተሰማህ ነው?
በጣም ተናድጃለሁ፣ ግን ደግሞ እወዳታለሁ። ምንም ያህል ብናደድባት ፍቅሬ አይቀንስም። ግን በአሁኑ በጣም ይለያል። በጣም ተናድጃለሁ። ይሄ እንደ በፊቱ አይነት ጥል አይደለም፣ ይለያል።
እሺ አስሊ፣ ሌላ ማን እንዲወከል ትፈልጊያለሽ? ምረጪ የኔ ውድ።
ዚያ፣ ዚያ። አቶ ዚያ የመህመት አባት ነው።
አቶ ዚያን ማን ሊወክል ይችላል?
እሱ ይወክለው በቃ።
በጣም ተናድጄብሃለሁ፣ ግን ደግሞ ጥዬህ መሄድ አልችልም።
እንዴት ነሽ አስሊ? አሁን ምን እየተሰማሽ ነው?
ግራ ገብቶኛል።
አስሊ፣ ከአባትሽ ጋር ያለሽ ግንኙነት እንዴት ነው?
ምንም ልል አልችልም። በልጅነታችን ነው ጥሎን የሄደው።
እባክሽን አሁን ደግሞ አባትሽን የሚወክል ሰው ልትመርጪልን ትችያለሽ?
አክስቴ ፌራዬ።
እሺ ነይ። የት ጋር መቆም ትፈልጊያለሽ?
እዚህ ጋር።
እሺ።
አባዬ ወደ ድርጅቱ ልሄድ ነው። ትመጣለህ እንዴ?
አይ ልጄ፣ ዛሬ ቤት ሆኜ እሰራለሁ።
እሺ እንደፈለክ።
እሺ።
ደህና አደራችሁ። ስለ ረበሽኳችሁ ይቅርታ፣ ግን ስለ እህቴ ማወቅ ፈልጌ ነበር። ያለችበት ሁኔታ እንዴት ነው? የምታውቁት ነገር አለ እንዴ?
ወይኔ አምላኬ፣ እባክህ ወይዘሮ አላኑር ባልሆነች፣ እባክህ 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 እባክህ። ውይ ተመስገን አምላኬ። ግባ።
ሰላም፣ እንዴት ነሽ? መርማሪ ሜትን ይባላል። መህመት ቤት የለም?
ግባ፣ መርማሪ አለ። ነጠላ ጫማ ልስጥህ? በዚህ ጋር።
እሺ።
ሜቲን እንኳን ደህና መጣ ልጄ። ና ቁጭ በል እባክህ።
አይ አቶ ዚያ፣ ብዙ ጊዜ የለኝም። እዚህ አካባቢ ነበርኩና አንድ ነገር ልነግርህ ነበር የመጣሁት።
ሰላም ነው ሜቲን?
ሁሉም ሰላም ነው። አስሊን ገጭቷት ያመለጠው ሹፌር ቤተሰብ ፖሊስ ጣቢያ መጥቶ ነበረ። ሁሉንም ነገር ተናግሯል። እና የሞተውን ልጅ የላከው ሀካን ኮስኩን ነው።
እና እሺ፣ እሱ ሲመጣ ምን ተሰማሽ?
በጣም ነው የናፈቀኝ። እሱም ማወቅ እፈልጋለሁ።
እንዴት ነሽ ቤስቴ? ሲመጣ ምን ተሰማሽ?
አላውቅም። ምንም አልተሰማኝም። አውቃለሁ፣ ያው እንደ አባቴ አይደለም። በጣም ሩቅ ነን። የሚያገናኘን ነገር የለም፣ ግን እቀርበዋለሁ። እናም ደግሞ ከአባቴ በላይ ይቀርበኛል። ይገርማል። ለረጅም ጊዜ አላውቀውም ነበር፣ ግን የሚያገናኘን ነገር አለ።
እሺ አስሊ፣ አንቺ እስከ መህመት እናት ጋር ያለሽ ግንኙነት እንዴት ነው?
ምንም አይልም።
እባክሽ አሁን ደግሞ እሷን የሚወክልልን ሰው መምረጥ ትችያለሽ።
በቃ እሷ ትሁን። እሺ።
አስሊ፣ ያለአንቺ መሄድ አልችልም።
ሜቲ፣ ለምንድን ነው እስካሁን ይህንን ያልተናገሩት?
ያው እንግዲህ በጣም ፈርተው ነው የሚሆነው።
የተረገሙ ናቸው።
አውቄው ነበር ማለት እችላለሁ፣ ግን ብቻ
በጣም ይቅርታ አጎቴ፣ ሳላውቅ የማይሆን ነገር አድርጌያለሁ።
አይ በአንተ አልተናደድኩም ልጄ። ምንም ያልሆንከው ነገር የለም እና አሁን ላይ ማንን ማመን እንዳለብን ግራ ገብቶናል።
ለማንኛውም ኔብዛት አልፏል፣ ተመስገን ነው።
ተመስገን ተመስገን።
የእናቴን የእጅ ጌጥ ከየት ነው ያገኘው?
እሱም መረጃ ያገኘሁት ካባረርከው ጥበቃ ነው ወንድሜ። ገንዘብም ሰጥቶት ነበር።
ከእኛ ጋር ስንት ዓመት ነው የሰራው? ግን ምን እየሆነ ነው ያለው?
አሁን ላይ ሰው ማመን የሚችለው ሰው አጥቷል ወንድሜ።
በቃ እኔ ልሂድ። እሺ፣ ለሁላችን መልካም ቀን ይሁንልን።
አመሰግናለሁ ሜቲ፣ አመሰግናለሁ።
አብረን እንሂድ።
ቻው።
እኔም እህቴ ልያት።
እሺ ኔብዛት።
ወይ ጉድ! ሰው የገዛ ልጁን እንዴት ነው መለየት የማይችለው? ታሳፍሪያለሽ።
ምንድነው ችግርሽ እማዬ? የሚፈልጉትን ያድርጉ እና ዝም ብለን እንቀመጥ። ደስ ይላል። ትገርሚያለሽ።
አታሳብጅኝ እሺ። ካልሆነ በዚህ መዳመጫ መታሻለሁ።
የቀረሽ እሱ ነበር።
ዝም በይ፣ ምንም ነገር እንዳትይ። እንደ እብድ መለፍለፍ ትችይበታለሽ። ቀጣዩ ህይወትሽ ላይ ምን እንደምታወሪ እናያለን። ምን ልታወሪ ነው? አስቢበት፣ አስቢበት። እሱን ነገር አስቢ፣ አስቢ። የምታደርጊው ነገር እብደት ነው። ስላልተወለደ ልጅ ማውራት።
እማዬ ዝም በይ።
ፈጣሪ ይቅር በለኝ ፈጣሪ።
አባዬ ምን ነው?
መርማሪው መጥቶ ነበር። ሀካን ነው ያደረገው አለ።
እናመኑት?
አመኑት። ፈጣሪ ትዕግስቱን ስጠኝ።
እማዬ ምን እያደረግሽ ነው?
እጅህን አድርግበት።
በፈጣሪ ስም
እጅህን አድርግበት። ከዚህ በኋላ መጥፎ ነገር ማድረግ የለም። እንደዚህ አይነትም ኃጢአት አትሰራም። ቶሎ ማል።
አስሊ ትንሽ ወጣ ያለ ነገር ነበር፣ ግን ደግሞ ወድጀዋለሁ።
እሺ ደሪን፣ ያን ያህል አናካብደው። በቃ አዲስ ልምድ ነው ብለን እንለፈው። እኔ ራሴ በደንብ ነው የተደነቅኩት። ከልቤ ነው የምልሽ፣ እውነቴን ነው።
እኔ መሄድ አለብኝ። አስሊ፣ ከኔ ጋር ክሊኒክ መምጣት ትፈልጊያለሽ? ስሜትሽ ሊቀየር ይችላል።
አይ እህቴ ይቅርብኝ።
እሺ ቻው፣ እንገናኛለን። ቻው።
እንገናኛለን እህቴ።
ደሪን ውዴ፣ እኛም እንሂድ።
እኔም ብሄድ ይሻላል ውዴ።
እሺ በቃ
በጣም ደስ ይል ነበር። በጣም አመሰግናለሁ።
ፌራይ ውዴ፣ በጣም አመሰግንሻለሁ። እሺ።
እሺ፣ በጣም አመሰግናለሁ። ሰላም ሁኚ።
እንገናኛለን።
እሺ በቃ እናመሰግናለን። እንሂድ።
እደውልልሻለሁ። እሺ
እማዬ፣
እንገናኛለን። ቻው።
የሚገርም ነበር አይደል? ማለቴ አንቺስ አልገረመሽም? አባቴ እዚያን ሆኖ የተጫወተውና እህቴ ሆና የተጫወተችው ሴት በጣም እንደተቀራረቡ ነው የሚሰማቸው። አይገርምም? ደግሞ እህቴ አባቴ እዚያን ሁለት ወይም ሶስት ጊዜ አናግራው ታውቃለች።
ስለዚህ ዚያ አባታዊ ባህሪ ያለው ሰው ይሆናል። የኔ ውድ ማንም ሰው ሊቀርበው ይችላል አይደል?
አዎ ልክ ነሽ።
ከመሰለሽ ጥሩ ነው። እሺ እስኪ እንደዚህ አይነት ነገር አያታልሽ ልጄ። በይ በይ በይ፣ ነይ ነይ።
መርማሪ ሜቲን መጥቶ ነበር። ወንጀሉን የፈጸመውን ሰው አግኝተውታል። ሀካን ነው። ያ ቆሻሻ ለሁሉም ነገር ተጠያቂ ነው።
ጥሩ ነው።
እማዬ፣
አፈሩን ቶሎ ቶሎ ማናፈስ አለብኝ። ካልሆነ ግን ጥሩ አይሆንም። የተተከለውም ችግኝ አይበቅልም። ያው ኪሳራ ነው የሚሆነው። ምንም ብታደርግ ምንም ብትለፋ እንዲህ ነው የሚቀረው። እንግዲህ አያድግም፣ አያብብም። ገባህ አይደል?
እማዬ እንደዛ አትበይ እባክሽ፣ እባክሽን ተይ። እስቲ ፊቴን እዩ። ከፈለግሽ ጩሂ፣ አንድ ነገር በይ እማዬ። እንደዚህ እንድትሆኝ አልፈልግም።
ይሄ መሬት ተቆጥቷል ልጄ። ህይወት እንዲዘራ በየቀኑ ማናፈስና ውሃ ማጠጣት አለብህ። ጊዜ ደግሞ ትልቅ መድኃኒት ነው።
ከአንቺ ጋር እስማማለሁ፣ ግን ደግሞ ለአንቺ ያለኝን ፍቅርና ክብር መጠራጠር የለብሽም እማዬ። እውነቴን ነው። ሁሉ ነገር የአንቺ ነሽ። እሱን ማወቅ አለብሽ።
ምን እየተፈጠረ ነው? አልገባኝም። እየተከታተለኝ ነው? አንዴ መስኮቱን ትከፍተው። ለምንድን ነው የምትከታተለኝ ሰውዬ?
ወንድሜን የላከን አክስቴ።
ምንድን ነው የምታወራው? ሂዱ ከዚህ በፈጣሪ ስም።
መሄድ አንችልም አክስቴ፣ የወንድሜ ትዕዛዝ ነው።
ስማኝ፣ ለዛ ወንድም አታበሳጨኝ በልልኝ።
እንደዛ ማለት አንችልም።
ኧረ እባክህ፣ እንደዛ ከሆነ እኔ ለወንድም እነግረዋለሁ። በሩን ክፈተው።
ግቢ አክስቴ።
ስማኝ፣ አክስቴ ብላ አትጥራኝ። ልታሳብደኝ ነው?
እሺ አክስቴ።
ፈጣሪ ሆይ።
አስሊ ምን እያደረግሽ ነው? ቆይ
እያሰብኩ ነው።
ውዴ፣ ይሄን እኮ ለመዝናናት ብለን ነበር ያደረግነው። አሃ
በጣም ተዝናንተናል።
በይ እሺ፣ ተነሺ ተነሺ፣ ስሜታችንን ትንሽ እንቀይረው። አንዳንድ እቃዎች እንግዛ። በዛውም ስዕል መሸጫው ጋር ደረስ ብዬ እወጣለሁ። ውይ በቃ ደስ እንዳለሽ።
እማዬ፣ ሚና መልእክት ልካልኝ ነበር። ወይዘሮ ሰር እዚህ ውስጥ እጇ የለበትም። ሁሉንም ነገር ሀካን የተባለው ሰውዬ ነው ያደረገው።
እማዬ ምንም አላደረገችም። ለሆነው ነገር ሁሉ ተጠያቂ ሀካን ነው።
እንዴ በፈጣሪ ስም ይሄ በጣም ያስደነግጣል። ሀካንን ሲያዩት እንደዚህ አይነት ተንኮል የሚሰራ ሰው አይመስልም። በዛ ላይ ሀካን እዚህ ውስጥ እጁ ካለበት ግን ለነገሩ ሰው ማመን ከባድ ነገር ነው።
እማዬ ትልቅ ስህተት ሰርቻለሁ። እዛች ሴትዮ ጋር ሂጄ የማይሆን ነገር እኮ ነው ያወራሁት።
አይ ማሪ፣ አንቺ ቦታ ላይ ያለ ማንም ሰው ይህንን ሊያደርግ ይችላል።
አይ ተሳስቻለሁ። በቃ።
አይ ምንም ስህተት የለም። መህመት ጋር ሂጂ፣ ቆንጆ ወሬ አውሪ፣ ነገሩ መፍትሄ ያገኛል። ምንድን ነው ቆይ፣ ምንም መናደድና መብሰልሰል እኮ አያስፈልግሽም።
አዎ ትክክል ነሽ።
አላኖር ምንም አይበግራትም። ልጆቿ ምንም ስህተት አይሰሩም።
አዎ እንደዛ ነው። በቀን 5 ጊዜ መስታወት ፊት ቆመሽ ራስሽን እያየሽ ደጋግመሽ ይህንን ብትይ ትሻሻያለሽ። ምን እያደረግሽ ነው?
መህመት ጋር ልደውል ነው።
ወይ አስሊ፣ የኔ መህመት የኔ ውድ፣ የኔ መህመት የኔ ውድ፣ የኔ መህመት የኔ ውድ።
ኡፍ መህመት እንደዚያ ታደርግ እባክህ። አንድ አንሳው እስቲ። ሚና እንዴት ነሽ?
ደህና።
ሁሉንም ነገር በመልእክት ስላሳወቅሽኝ ደስ ብሎኛል። አመሰግናለሁ።
ትንሽ ልታፍሪ ከቻልሽ ብዬ ነው የላኩት።
ሚና እባክሽ እንደዚህ አትበይ በቃ።
እሺ አስሊ፣ አሁን ምን ፈልገሽ ደወልሽ?
በቃ ስለ ወንድምሽ ተጨንቄ ነው። እቤት ነው እንዴ?
እኔ እንጃ አላውቅም።
እባክሽ ወንድምሽን ማናገር ፈልጌ ነበር። ሚና የት እንደሆነ ልትነግሪኝ ትችያለሽ?
ድርጅቱ ጋር ነው።
እሺ አመሰግናለሁ። እኔም ላይ አትናደጅብኝ እሺ።
መተሽ እናቴን ነፍሰ ገዳይ ያልሻት፣ ከዛ አትናደጅብኝ እያልሽኝ ነው። ቆይ እብድ ነሽ?
ወዴት ነሽ?
መህመትን ላናገረው ሊሄድ ነው።
እስኪ ታየው፣ አሁን እንኳን ትንሽ ይለማመጥሽ እስቲ።
እማዬ ማን ማንም ቢለማመጥ ምን ለውጥ አለው? አናድጄዋለሁ። ስለዚህ አስፈላጊ ከሆነ ይቅርታ ጠይቋለሁ። በቃ ልሄድ ነው።
በጣም ጥሩ ነው። ለሳህር እድሏን የሚከፍትላት ነገር ስጫት። እንኳንም ደወልክ። ትክክል እንደሆንኩ ለማወቅ ምን ያህል ጊዜ ፈጀ?
የት ነው ያለሽው?
አሁን ቤት ነኝ ያለሁት፣ ግን ልወጣ አስቤያለሁ።
አትውጪ፣ እመጣለሁ።
ወይዘሮ አስሊ እንኳን ደህና መጣሽ።
አመሰግናለሁ ሰሊም። መህመት ውስጥ ነው እንዴ?
አቶ መህመት አለ፣ ግን ከውጭ የመጡ እንግዶች አሉ። እነሱን እያናገረ ነው።
አይ ነፃ መስሎኝ ነበር።
ጠዋት ነፃ ነበር። ከአንድ ሰዓት በፊት ነው ስብሰባ የገባው።
እሺ በቃ እጠብቃለሁ።
ይግቡ።
እህቴ ጠርተሽኝ ነበር።
የምሄድበት አንድ ቦታ አለ፣ ትወስደኛለህ።
እሺ እህቴ፣ የት ነው የምንሄደው?
አንድ የማስተካከለው በጣም ትልቅ ነገር አለ።
እሺ።
አቤት አለቃ።
አስሊ ሄደች ሰሊን?
አይ።
እሺ፣ ስብሰባውን ትቼ መውጣት እንደማልችል ንገሪያት።
እሺ አቶ መህመት።
ሰሊን መህመት ነበር?
አዎ ወይዘሮ አስሊ፣ ስብሰባው ረዥም ሰዓት እንደሚወስድ ሊነግረኝ ነው የደወለው።
እጠብቀዋለሁ። ምን አድርጋለሁ? እጠብቀዋለሁ። ኡፍ።
እሺ ልጆች፣ እንካ ይሄ አንተ ነው። ከዛ በኋላ ደግሞ እንኳን ደህና መጣሽ የኔ ውድ። ምስጋና አያስፈልግም ውዴ።
ይሄ የት ነው? እስከ መቼ ነው እንዲህ የምታስገርመኝ ማህሙድ?
አናገርሽኝ አክስቴ?
ስምህ ማን ነው?
ማላ።
አይ ትክክለኛው ስምህ
ማላ ነው አክስቴ።
ስማኝ ማላ፣ አክስቴ ብለህ እንዳትጠራኝ በጣም እያናደድከኝ ነው። ሰማኸኝ?
ማን ልበልሽ አክስቴ? ንገሪኝና ልጥራሽ።
ወይኔ አምላኬ።
እሺ፣ ይሄ ደግሞ ላንቺ ነው። በጣም አመሰግናለሁ። ኤርቫ፣ ይኸውልሽ ስመለስ ያነበብሽውን ታሪክ አንድ ባንድ ጠይቅሻለሁ። ሁሉንም ጨርሰሽ አንብቢው እሺ? ምስጋና አያስፈልግም።
አመሰግናለሁ።
ምንም አያስፈልግም። እኔ እሺ፣ ይሄን ደግሞ እናንተ ውሰዱ፣ እንድታነቡ ጎበዝ ልጆች መሆን አለባችሁ። በሉ ውሰዱት። እንዴ እንካ ውሰድ። አርዳ እንኪ፣ አንቺም ውሰጂ።
እናመሰግናለን።
እንካ ውሰድ። አንቺም ውሰጂ። ምስጋና አያስፈልግም። በሉ በሚቀጥለው ሳምንት እንገናኝ።
አመሰግናለሁ።
በሉ ሂዱ ሂዱ። ሰላም።
ቆይ አንተ ምን አይነት ሰው ነህ መሐሙት? ከዚህ በላይ ልናደድብህ የምችል አይመስለኝም።
እንደዛ ከሆነ አትናደጂ።
አንተ ማነህ መሐሙት? ማታ ማታ ሰዎች ትደበድባለህ፣ ቀን ቀን ልጆችን ደስተኛ ስታደርግ ትውላለህ።
እውነት እንደዛ ነን።
ይሄ የት ነው ደግሞ? ምን አይነት ቦታ ነው?
መጀመሪያ ኢስታንቡል ስመጣ የገባንበት ሰፈር ነው። ልጅነቴን እዚህ ነው ያሳለፍኩት። ነይ ዞር ዞር ብለን እንይ።
እዚህ ለመዞር አይደለም የመጣሁት። የአንተ ሰዎች
ቤስቴ፣ አንቺ እንዳደግሽበት ሰፈር አይነት አይደለም አይደል?
ልጆች እያለን መንገድ ላይ አንጫወትም ነበር። ያደግኩበት ሰፈር ላይ ማንንም ሰው አላውቅም ነበር። የትም ብንሄድ ሁሌም በመኪና ነው የምንሄደው።
እንዴት አትክልት ስፍራ ውስጥ ገብተሽ ፕሪም አልለቀምሽም?
አይ አልለቀምኩም።
ወይ ጉድ! አሪፍ ፕሪም እኮ ነው እሱ። እውነት አምልጦሻል። በጣም ታሳዝኛለሽ።
መሐሙት፣ እዚህ ለማውራት አይደለም የመጣሁት።
ለምንድን ነው የመጣሽው?
እባክህ እነዛ ወንዶች ከዚህ በኋላ እንዳይከታተሉኝ ንገራቸው።
ማላ።
አቤት ወንድሜ።
ቤስቴን የፈለገችው ቦታ አድርሳት።
እሺ ወንድሜ፣ እዛው ልጠብቃት ወይስ ልመለስ?
እዛው ጠብቅ። እሺ።
አቶ ዚያ እባክህ፣ ወይዘሮ አላኑር ላስቆመው አልቻልኩኝም።
ከእኔ ምንድን ነው የምትፈልጊው?
ቤት ድረስ የመጣኸው አንተ ነህ። ምንድን ነው የምትፈልገው?
ቆይ ያለሁበት ሁኔታ አይታይሽም እንዴ? አንቺ በአንድ በኩል ሰር በሌላ በኩል።
ስማኝ፣ ከዛች ሴትዮ እኩል የኔን ስም መጥራት አትችልም። ያቺ ሴት እኮ
ሰር ነፍሰ ገዳይ አይደለችም። ይህንን አንቺም ታውቂያለሽ። መቼስ እንደዚህ አይነት ነገር ዝም ብዬ አላምንም። 30 ዓመት ሆኖናል። 3 ልጆችን ሰጥታኛለች። በታመምኩም ጊዜ አብራኝ ነበረች።
አዎ እሺ፣ ስለዚህ ነገር አውርተናል። አስታውስ፣ ስንት ጊዜ ነው የነገርከኝ? እና ንገረኝ፣ ለምንድን ነው ታዲያ ወደ ቤት ያልሄድከው? እዚህ ምን ትሰራለህ?
ከእኔ ጋር የማይሆን ቀልድ አትቀልጂ። ተጠንቀቂ አላኖር። ድክመቴን ታውቂያለሽና በዛ ልትጠቀሚብኝ አትሞክሪ። ሁሌ ዓይንሽን ሳይ የልብ ምቴ ይጨምራል። የምናገረውን ነገር አጣለሁ። ግራ ገብቶኛል። ልቤ በጣም ተሰብሯል። ለአንቺ ይሄ አይገባሽም እንዴ? ላብድ ነው። እንዴት አይገባሽም? የልጄን ዓይን ማየት አልችልም። እቤት ድረስ መጥተሽ ግራ አጋባሽኝ። ጭንቅላቴን የበጠበጥሽው አላኖር፣ በጠበጥሽኝ። ቤተሰቤን በጠበጥሽው። መቀባጠር ጀመርኩኝ። እኔ እንደዚህ አይነት ሰው አይደለሁም። እንደዚህ አልነበርኩም። በጭራሽ እንደዚህ አልነበርኩም። ከዚህ በኋላ እንዳትደውይልኝ አላኖር። ተይኝ፣ አትምጪ። በፍጹም መወዛገብ አልፈልግም።
ከዚህ ሁሉ ዓመት በኋላ የመጣኸው አንተ። እኔም እንዳንተ ግራ መጋባት አልፈልግም።
ወይዘሮ አስሊ እባክሽ እዚህ አትጠብቂ። አቶ መህመት ሲመጣ መተሽ እንደነበር እነግረዋለሁ።
እሺ፣ ችግር የለውም። ቢሮ ውስጥ ጠብቀዋለሁ። እባክሽ ሎሚ ታመጪልኛለሽ?
ወይዘሮ አስሊ ወደ ውስጥ መግባት አትችይም። እባክሽን ተይ፣ እባክሽ ወይዘሮ አስሊ።
አቶ መህመት ስብሰባ ረጅም ሰዓት የሚወስድ ነበር የመሰለኝ።
መሄድ ትችያለሽ ሰሊን። እዚህ ደግሞ ምን ትሰሪያለሽ?
አልገባኝም። እኔ ላለማየት እየዋሸኝ ነው መህመት።
ጊዜ የለኝም። አሁን ስራ ላይ ነኝ።
እዚህ ቁጭ ያልኩት ድንገት ከመጣህና ማውራት ከቻልን ብዬ ነበር።
ዝም ብለሽ ነው የጠበቅሽኝ። ትላንትና ስለ ሁሉም ነገር አውርተናል። አሁን ላይ ምንም የምልሽ ነገር
ግን እኔ መናገር የምፈልገው ነገር አለ።
መረጋጋት ትችያለሽ። ቢሮ ውስጥ እኮ ነው ያለሽ።
እንዴት ተረጋግቼ አላውቅም መመት። እኔ ላለማናገር ብለህ ጸሐፊን እያሷሻት ነው። በጣም ታሳፍራለህ። ቆይ እኔ ባሌን ለማናገር ቀጠሮ ማስያዝ ነበረብኝ? ንገረኝ እስኪ።
አትጩሂ እባክሽ።
አልጮኩም።
እየሰራው ነው። አሁን ማውራት አልችልም። አይገባሽም?
ስለዚህ ስራ በሌለ ሰዓት ላይ እናወራለን። ድጋሚ ካልተደበከኝ ማለት ነው።
አቤት አስሊ።
እህቴ ሀካን ሁሉንም ነገር እንዳደረገ ታውቂያለሽ? ወይዘሮ ሰርን እዚህ ውስጥ እጇ የለበትም።
ምን እያልሽ ነው?
እኔም ገርሞኛል። ለመመት ብዙ ነገር ነበር ያልኩት።
እሺ፣ በሆነ መንገድ ይቅር እንዲልሽ ታደርጊያለሽ። ይቅርታ ጠይቂው።
ቢሮ ሄጄ ነበር፣ ግን አቶ መህመት ለጸሐፊዋ እኔ ከመጣው ስብሰባ ላይ ስለሆነ እንደሌለ እንድትነግረኝ አስጠንቅቋታል። ግን ስብሰባ የለውም፣ ቢሮ ውስጥ ተቀምጦ ነበር። እኔ ስራ ላይ ነኝ፣ አሁን ማውራት አልችልም አለኝ።
ወይ አምላኬ!
ትፈልጊያለሽ አክስቴ?
ማን ነው? የት ነው ያለሽው?
ታክሲ ውስጥ ነኝ።
ታክሲ ሾፌሩን አክስቴ ያለሽ?
አስሊ ውዴ፣ በዚህ ሰሞን ሁሉም አክስቴ ብሎ ነው የሚጠራኝ። እድሜ ሄደ መሰለኝ። አሁን ምን ልታደርጊ ነው?
እህቴ?
ሰላም፣ እንዴት ነሽ አክስቴ አስሊ? ሰላም።
እነዚህ የማሙት ሰዎች አይደሉም እንዴ? ይኸውልሽ እዛ ቆሞ እያየኝ ነው። ግባ እንጂ ስራ አለህ አይደል እንዴ? ግባ።
እህቴ እባክሽ እስኪ ተረጋጊ።
እህቴ እሺ፣ ምንድን ነው የማደርገው? ቆይ እንዴት ነው የምንግባባው? በቃ ሳንጣላ ማውራት አንችልም ማለት ነው?
እሺ፣ ከዚህ በላይ ራስሽን አትጉጂ። አንድ መንገድ እንፈልጋለን።
እባክሽ አንድ መንገድ ፈልጊ። እውነት በጣም ደክሞኛል።
እሺ፣ እኔ እስክደውልልሽ ጠብቂ። እሺ፣ በጣም ነው የምወድሽ።
እኔም እወድሻለሁ።
ወንድሜ ማሙት፣ ቀጣይ ሳምንት ኳስ እንጫወታለን ብለህ ቃል ገብተህ ነበር።
እንጫወታለን አርዳ፣ እንጫወታለን። ቃል እገባለሁ።
እኔን ደግሞ ይዘኸኝ ትዞራለህ አይደል?
አዎ ይዤሽ እዞራለሁ ውድ፣ ምንም ችግር የለውም።
አንድ ነገር ልጠይቅህ። ያቺ ሴት ማን ናት?
እሺ። ያቺ ሴት በጣም የምወዳት እህታችን ነች። ሕይወቴ ውስጥ ትልቅ ቦታ አላት።
ለአስሊና ለመህመት አንድ ውለታ እንድትውልልኝ ልጠይቅህ።
ለምትወጃቸው ሰዎች ስለሆነ ችግር የለውም።
አመሰግናለሁ። አንተ እዚሁ ጠብቀኝ እሺ።
እዚህ ደግሞ ምን ትሰሪያለሽ?
ሁሌም አንቺ ነሽ እንደ እኔ ቤት መምጣት ያለብሽ። አሁን ደግሞ እኔ ብጠይቃት ብዬ አስቤ ነው። ቀስ በይ እንዳይወጋሽ። መቼም እንድትጎጂ አልፈልግም።
መናገር ያለብሽን ነገር ቶሎ ተናገሪ። እኔ በጣም ብዙ ስራ አለኝ። ታውቂያለሽ፣ እኔ እንዳንቺ ቤት ቁጭ ብዬ ለሁሉም ምግብ ስቀቅል አይደለም የምውለው ውዴ።
እውነት ነው፣ አንቺ እንደኔ አይደለሽም። ለምሳሌ ቤተሰብ ማለት ምን ማለት እንደሆነም አታውቂም። ዞር ዞር ብለሽ ብታይ ኖሮ ሳሎን ውስጥ ያላንቺ የማንም ሰው ፎቶ የለም። የአስሊም ሆነ የቤስቲ ፎቶ የለም። አንቺ ብቻ ነሽ አይደለ? አንቺ ብቻ። የሚገርም ነገር ነው።
አሁን ደግሞ ሁሉም ነገር አበቃ ስንል ስለ እናትነቴ ልታወሪ ነው?
ያልገባሽ ነገር ዋናው ነገር እኮ ይሄ ነው፣ እናትነትሽ። አስሊ ላይ መቼም ምንም እንዳልተናደድኩ ታውቂያለሽ። እንደውም አዝኜላታለሁ። በተለይ ደግሞ ለቤስቴ በጣም ነው የማዝነው። ከአንቺ ለመገላገል ስትል እንደ ሀካን አይነት ሰው ማግባቷ በጣም ያሳዝናል። ከዚህ ቤት መውጣት ነበር የምትፈልገው።
ምስኪን ናት። ሁለት ምስኪን ልጆች ተሰቃዩ እኮ።
ከቤቴ ውጭልኝ።
አዎ ለራስሽ ለፍተሻል፣ ግን ደግሞ ንገሪኝ እስቲ ምን አገኘሽበት? ያለ ትዳር ብቻ መቅረት። እኔን ደግሞ ይህን ትልቅ ቤተሰብ ነው ያለኝ፣ አይገርምሽም? ማንም ሰው ምንም ቢል ለደቂቃ እንኳን የማያጠራጥሩኝ የተባረኩ ሶስት ልጆች አሉኝ።
ኬቲ፣
ከምንም ነገር በላይ ደግሞ ይኸውልሽ ምንም ቢፈጠር ለ30 ዓመት ከእጄ ወጥቶ የማያውቀው የህይወት አጋር አለኝ። እሺ። እና በጣም የሚጎዳው ነገር ምን እንደሆነ ታውቂያለሽ? ይሄ ሁሉ ህይወት ሲያበቃ የሚያለቅስልሽ ሰው ራሱ በጭራሽ አታገኝም። በጣም ያሳዝናል። ታሳዝኛለሽ።
ወይዘሮ አላኑር ፈልገሽ ነበር?
የት ነበርሽ? እስካሁን የት ነበርሽ? ከህይወቴ ውጭልኝ። ከህይወቴ ውጪ! ከህይወቴ ውጪ! በቃሽ! በቃሽ! በቃሽ!
አይዞሽ፣ ተረጋጊ። በቃ ተረጋጊ።
በቃሽ!
እባክሽን ተረጋጊ፣ ተረጋጊ።
በቃሽ! በቃሽ!
እባክሽን ተረጋጊ እመቤት። ምንም ችግር የለውም ያልፋል።
እንኳን ደህና መጣችሁ። እንኳን ደህና መጣሽ እህቴ አስሊ።
ደህና መሸ። መህመት መጣ እንዴ?
አይ እስካሁን አልመጣም እህቴ፣ ግን ዘና በይ ይመጣል። ፊት ለፊት እናወራለን፣ አታስቢ። አሁን ቁጣ ሊደርስብሽ ነው፣ ግን ችግር የለውም።
ምን ብለን የጠራኸው?
ትልቅ ችግር አለ አልኩት።
ይሄ ሁሉ ለእኛ ነው?
እንደውም ያንሳል። በሉ ቁጭ በሉ።
መቼም ሌላ ማንም ሰው አይመጣም አይደል?
ማላ።
አቤት ወንድሜ።
እዛ ማንም የለም አይደል?
የለም ወንድሜ።
እሺ፣ መህመት ሲመጣ አስገባው።
እሺ ወንድሜ።
እዚህ ውስጥ ጣልቃ አትግቢ እሺ ሚና። ዝም ብለሽ ላስሊ የማይሆን ባህሪ አታሳያት።
ወንድሜ እንዴት ነው ማላሳያት? አንተም ሰምታለህ። ያቺ ሴት እናቴ ምንድን ነው ያለቻት?
ይሄ ጉዳይ እንዴት ነው የሚፈታው? አስሊ እዛ ነች፣ ወንድሜ ደግሞ እዚህ ነው። እንዴት ነው የሚሆነው? ይቅርታ፣ አንዴ ስልክ ላውራ።
እሺ።
ሄሎ፣
ደህና አመሸሽ እመቤት።
እንዴት አመሸ? ይመስለኛል ቅርብ ጊዜ ነው ስራ የጀመርከው አይደል?
አዎ እመቤቴ፣ ባሪሽ እባላለሁ።
ሚና፣ ስለተዋውቅን ደስ ብሎኛል።
ድንገት ስታወሩ የነበረው ነገር ጆሮዬ ገብቶ ነው እመቤቴ። ችግር የለም አይደል?
እኛ ቤት ውስጥ ሁሌም ችግር አልቆ አያውቅም እና በጊዜ ሂደት አንተም ትለምደዋለህ ማለት ነው።
ሁሉም ቤት ችግር አለ። አታስቢ፣ ይፈታልሽ።
ግን ደግሞ ሳስበው የእኛዎቹ እንደዛ አይደሉም። ማለቴ ወንድሜና አክስቴ መጥፎ ሁኔታ ላይ ናቸው። እናቴ አክስቴ ላይ ተናዳለች። ብቻ ብዙ ተደራርቦብናል። እንደዛ ነው።
ሁሉም ነገር በቅርቡ መፍትሄ ያገኛል። አሁን ቦታዬ ጋር ልመለስ። እዚህ የመጣሁት ካሜራዎቹን ለማየት ነበረ። ሁሉም ነገር ሰላም።
እሺ፣ መልካም ጊዜ።
አመሰግናለሁ። መልካም ምሽት ይሁንልሽ።
መልካም ምሽት። ምንድን ነው? እብድ።
ላይመጣ ይችላል። ቆይ አይደል?
እህቴ እደውልለታለሁ። አታስቢ፣ አሁን እየመጣ ነው የሚሆነው።
Wow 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 wow! ማሙት wow ወንድሜ፣ አንተም እንደዚህ።
መህመት፣ እንደዚህ መሸሽ አትችልም።
እኔ በጭራሽ እየሸሸሁ አይደለም፣ ማውራት ስለማልፈልግ ነው።
እኔ ማውራት ፈልጋለሁ። እባክህ